ለማንኛውም ምን ነበር በትናንትና ጉዳይ ልታዋሪኝ የመጣሽው?
አይ እውነቱን መናገር ፈልጌ ነው የመጣሁት።
ምንድን ነው እውነቱ?
ትናንትና የተፈጠረው ግጭት ሁሉ በእኔ ምክንያት ነው የተፈጠረው።
ምን? ቆይ እንዴት?
አዎ መምህር፣ እኔና ያሬድ በማይሆን ነገር ተጣላን። ከዛ እሱ ተናዶ የማይሆን ነገር ሲናገረኝ በቃ ቹቻ ስሜታዊ የሆነ ሄዳ አነቀችው።
እና
እናማ በቃ teacher ጥፋተኛዋ እኔ ስለሆንኩኝ መቀጣትም ካለብኝ እኔ ነኝ። የያሬድ መባረር በቃ ፍትሃዊ ሆኖ ስላላገኘሁት ነው።
እርግጠኛ ነሽ ግን ቤዛ?
አዎ መምህር፣ በጣም እርግጠኛ ነኝ።
ታዲያ ያሬድ ጥፋቱ የኔ ነው ማለቱ ለምን አስፈለገው?
ምናልባት ቹቻ ወላጅ አምጪ እንዳትባል አስቦ ይሆናል።
ለምን?
እሷ ወላጆቿ በሕይወት ስለሌሉ የምታመጣው ወላጅ የላትም ብሎ አስቦ ነው ኃላፊነቱን የወሰደው።
ያሬድ በዚህ ልክ በጎ ነገር ማሰብ ከጀመረ በጣም ጥሩ ነው። ለማንኛውም በዚህ ጥፋት ከሌለበት ንገሩትና ትምህርቱን ይከታተል። ወደ class ይመለስ።
እሺ መምህር።
አንቺ ደግሞ ልብ ብለሽ ስሚ።
እየሰማሁ ነው መምህር።
እርግጥ ነው ትምህርት ቤቱ ከሚኮራባቸው ተማሪዎች ውስጥ አንዷ አንቺ ነሽ። ያ ማለት ደግሞ እንደፈለግሽ ጥፋት ማጥፋት ትችያለሽ ማለት አይደለም።
አውቃለሁ።
ስለዚህ ይሄ ጥፋትሽ የመጀመሪያሽ ስለሆነ በማስጠንቀቂያ አልፌሻለሁ። ከዚህ በኋላ ግን እንዳይለመድሽ።
መምህር በጣም አመሰግናለሁ።
ምንም አይደል ቤዛ። በቃ አሁን መሄድ ትችያለሽ። መልካም ትምህርት ይሁንልሽ።
እሺ አመሰግናለሁ።
እሺ ቤዛ።
አቤት።
አቤት። ቆይ ምንድን ነው ነገሩ?
እኔ ራሱ ምንም አልገባኝም።
ቆይ የምን ሽማግሌ የምን ድግስ ነው የሚሉት ማዘር?
እኔ ራሱ ምንም አልገባኝም። ብቻ እማዬ ዛሬ ሜሮን የምትባል የጎረቤታችን ልጅ በሰርግ ልታገባ እንደሆነ ተነግሯት ነበር።
እና?
ምን እና አለው ታዲያ? ለዛ ይሆናላ ይሄ ሀሳብ የመጣላት።
እና አንቺ ምን አሰብሽ?
ምን አሰብሽ ማለት ምን ማለት ነው?
ማለቴ ሽማግሌ መች እንላክ፣ ሰርጓንስ መች እንደግሳት ብዬ።
አንተ ልጅ ያመሃል እንዴ? ቆይ ምንድነው የምትቀባጥረው? ምንድነው የሚያስቅህ?
አይ እኔማ እኮ አዋተን እንደግስ ብዬ እኮ ነው።
ምንህን ነው share የምታደርገው?
አይ እኔ ራሴን አዋጣለሁ።
ቆይ ለማ በዚህን ሰዓት ትቀልዳለህ እንዴ?
እንዴ ከማዘር በላይ ቀልደኛ ሰው አለ እንዴ?
ቆይ እሺ አሁን ምንድን ነው የምናደርገው?
ይኸውልሽ ሽማግሌ መላክ የሚባለውን ነገር እስማማለሁ፣ ምክንያቱም የክብር ጉዳይ ነው። ግን ይሄ ሰርግ መደገስ የሚባለው ነገር በጭራሽ አይመቸኝም፣ አይሆንልኝም። እንደው እኔ በሰርግ ደግሼ ከማገባ ቆሜ ብቀር እመርጣለሁ።
ቆይ አንተ ልጅ ግን ዛሬ ጤነኛ አይደለህም። ምንድን ነው የምታወራው?
እኔ ምን አውቃለሁ ብለሽ ነው? ማዘር ናቸው እንጂ በሆነ ሰዓት ያልሆነ ነገር አውርተውኝ ከዝምታ ወደ ለፍላፊነት ቀየሩኝ። ይኸው አይ እና ምን ይሻላል? ምን እናድርግ?
አንተ ልጅ ግን ዛሬ ደሜን አታፍላው። እሺ አናትህን ነው የምበረክስልህ።
አይ ሳታገቢኝ እንዲህ በቃላት የበረከስሽውን ጭንቅላት ስንጋባ ደግሞ ጀበናም ሲኒም የሆነ የሚሆነ ድንጋይም አንስተሽ ልበረክሽው ነው ማለት ነው።
በዚህ ከቀጠልክ እሱማ መች ይቀርልሃል።
አይ ማዘር ቀልዳችሁ ደስ ሲል።
እሺ አሁን እሱን ተወውና ምን ማድረግ ነው የሚሻለን?
ምን ማድረግ ይሻላል? አንድ ሀሳብ አለኝ።
ምንድን ነው?
ለምን ድራፍት አንጠጣም?
አፈር ጠጣ። አንተ ልጅ ግን ቆይ ያመሃል እንዴ?
አይ ያመኛል እንዴ? እኔ እንጃ።
እኔ ለማ ግን ምን እንደሚሻልክ እሺ በይ።
ድራፍት አንድ ሀሳብ እኮ ነው።
ለማ
እሺ።
ሄሉዬ ያልሽኝን አድርጌያለሁ።
ምን አደረግሽ?
Teacher በቃሉ ጋር ሄጄ ጥፋቱ የኔ እንጂ የያሬድ እንዳልሆነ ነገርኩት።
ከዛስ?
ከዛማ በቃ ወላጅ ማምጣት ካለብኝም እሱ ሳይሆን እኔ እንደሆንኩ ስነግረው እሱ እንዲመለስ ንገሩት ብሏል። እኔ ደግሞ ጥፋትሽ የመጀመሪያሽ ስለሆነ በቃ በይቅርታ አልፌሻለሁ አለኝ።
የምርሽን ነው ግን ቤዚ?
አዎ የምሬን ነው ሄሉዬ።
በጣም አመሰግናለሁ። በጣም ጨንቆኝ ነበር። እሺ።
ምንም አይደል። ግን የምርሽን ነው? ቆይ ይሄን ያህል ጨንቆሽ ነበር?
አዎ ቤዚ፣ ያሬድ በእኔ ምክንያት የተባረረ መስሎኝ በጣም ደብሮኝ ነበር።
ለማንኛውም መመለስ እንደሚችል ንገሪው።
አረ ቅርብ ሰዓት ከጸጊ ጋር ሆነን ደውለንለት ነበር እና ወደ ቤት ስመለስ ስለማገኘው እነግረዋለሁ።
ጥሩ።
ጥሩ ነው።
አንቺን ደግሞ በጣም አመሰግናለሁ።
ምንም አይደል ሄሉዬ፣ ከአንቺ ጋር ተዘጋግቶ መኖር በጣም ከብዶኝ ነበር።
እኔም ከብዶኝ ነበር።
ምን እንደሚያናድደኝ ግን ታውቂያለሽ?
ምንድን ነው?
በቃ የተጣላ ነው በያሬድ ምክንያት መሆኑ በጣም ያናድደኛል።
የተጣላ ነው በያሬድ ምክንያት አይደለም።
እና በማን ነው?
በአንቺ ግትርነት ነው፣ ስላላዳመጥሽ።
ቆይ ግን ሄሉ፣ ይሄን ያህል በአንቺ ህይወት አምባገነን ሆኜብሻለሁ እንዴ?
በጣም ነው።
እስኪ ንገሪኝ፣ ቆይ ምን ምን አድርጌሻለሁ?
እንዴ በመካከላችን የተፈጠረው ነገር እኮ አንዱ ማሳያ ነው።
አይ እሱን ተይውና ሌላ ሌላ ያደረኩሽ ነገር እስቲ ንገሪኝ።
ሌላ እኔ እንጃ አሁን አልመጣልኝም።
አየሽ አይደል? ለማንኛውም ጓደኛዬ በስሜት ተነሳስቼ ላስከፋውሽ ነገር ሁሉ ይቅርታ አድርጊልኝ እሺ?
ይቅርታ አድርጌልሻለሁ።
እርግጠኛ ነሽ?
አዎና፣ በደንብ እርግጠኛ ነኝ።
እና ቆይ ይቅርታ ያደረገ ሰው እንደዚህ ነው እንዴ የሚሆነው?
ታዲያ እንዴት ነው የሚሆነው?
እንደዚህ ነው። አዎ የኔ ጓደኛ ስለታረቅን በጣም ደስ ብሎኛል።
በጣም ነው ደስ ያለኝ።
ብሩኬ እንዴት ነህ?
ደህና ነኝ። አንቺ እንዴት ነሽ?
እኔ በጣም ደህና ነኝ። ደግሞ ሰላም ተብለሃል።
ማን ነው ሰላም ያለኝ? ጊሊያድ ነው?
ኧረ እህቴ ናት።
ምን አንቺ የምርሽን ነው?
አዎ የምሬን ነው።
መቼ ደውላልሽ ነው?
ትናንት እኮ ካክስቴ ጋር ሆነን በስልክ አወራን።
እና እንዴት ናት በእናትሽ?
በጣም ደህና ናት። ሀገሩንም ደግሞ እየለመደችው ነው። ትምህርትም ጀምራለች።
ደስ ይላል።
በቃ ብሩኬ ይህን ልነግርህ ነው የመጣሁት። ቻው።
ሀኒቹ።
ወይዬ ብሩኬ።
ነይ ቁጭ በይ። ነይ ቁጭ በይ። አስጨነቅኩሽ አይደል?
ኧረ አንተ አላስጨነከኝም ብሩኬ።
ስለ እህትሽ ልትነግሪኝ የመጣሽው በሰበቡ እንድናወራ ፈልገሽ እንደሆነ የማይገባኝ ነው እንዴ የሚመስልሽ?
ግራ ቢገባኝ እኮ ነው።
እኔም ጨንቆኝ እኮ ነው የረበሽኳችሁ።
አንተ እኮ ምንም መጨነቅ የለብህም። እመነኝ ብሩኬ፣ ነገሮችን ሁሉን ያስተካክላቸዋለሁ።
እሺ ቃልሽን አላነሳልሽም ቢልሽ ምን ትይዋለሽ?
የገባሁትን ቃል ትቼ ፍቅሬን እንደመረጥኩ ይነግረዋለሁ።
እርግጠኛ ነሽ ሀኒቹ? ከቃል ይልቅ ምርጫሽ ፍቅር ነው?
አዎ ብሩኬ፣ ብታይ ታሪኩ የሚባል የ10ኛ ክፍል ተማሪ ነበርና ከቃልና ከፍቅር የቱን ትመርጣለህ ብዬ ጠይቄው ነበር እና ምን ቢለኝ ጥሩ ነው?
ምን አለሽ?
ቃል ስገባ የነበርኩበትን ስሜት ለማስታወስ ሞክራለሁ አለኝ።
ምን ማለት ነው?
ትናደድ አትወስን፣ ስትደሰት ደግሞ ቃል አትግባ ይባላል። ይሄ ማለት ንዴትም ሆነ ደስታ ሁለቱም ስሜቶች ናቸው እና በስሜት ውስጥ ሆነን የምንገባቸው ቃሎች ከቃልነት ይልቅ ለስሜት ያመዝናሉ ነበር ያለኝ።
ምን? ከ10ኛ ክፍል ተማሪ እንደዚህ አይነት ሀሳብ?
ልጁ እንኳን 9ኛ ክፍልን 5 ጊዜ ወድቋል አሉ።
ምን? የሚገርም ነው። ሀኒቹ ግን በምን አይነት ስሜት ውስጥ ሆነሽ ነው ለጊልያድ ቃልሽን የሰጠሽው?
በይሉንታ።
ማለት?
ያው በወቅቱ ጊልያድ በጣም ስለታመመ አንቺ ደግሞ ቃልሽን ካልሰጠሽኝ ወደ ሕክምናው አልሄድም ስላለኝ እኔ ቃሌን አልሰጥም ብዬ የሆነ ነገር እንኳን ቢፈጠር ጸጸቱ ይገለኛል ብዬ እኮ ነው።
ቹቻ ምን ሆነሽ ነው? ቆይ ደበረሽ?
በጣም የጥፋተኝነት ስሜት እየተሰማኝ ነው።
ቹቻ በቃ እኮ አሁን ምንም ሊሰማሽ አይገባም።
ያሬድ በእኔ ምክንያት ከትምህርት ቤት ተባረረ። አንቺና ሄሉ ደግሞ ደባሪ የሆነ ነገር ውስጥ ገብታችኋል። እንዴት ነው እንደዛ የማይሰማኝ?
አሁን ፈታ በይ፣ ሁሉም ችግር ተፈቷል።
አቤዚቲ ሙርት ይሽብኛለሻ።
የምሬን ነው ቹቹሻ፣ እውነት mood አልያዝኩም።
ማለት?
Teacher በቃሉ ጋር ሄጄ በቃ ሁሉም የተፈጠረው ችግር በእኔ ምክንያት እንደሆነና ወላጅ ማምጣት ካለብኝም እኔ እንደሆንኩ ነገርኩት።
ምን ወላጅ ማምጣት ነው ያልሽው?
ቹቻ ቆይ አስጨርሽኛ ልንገርሽ። ከዛም በኋላ ሄድኩኝና ያሬድ ምንም ጥፋት የለበትም ስለው በቃ እሱም ወደ ክፍሉ እንዲመለስ ንገሩት፣ አንቺን ደግሞ በማስጠንቀቂያ አልፍሻለሁ አለኝ።
የምርሽ ነው ቤዚቲ?
ቹቹ ሙች የምሬን ነው።
አንቺ እኮ ታሪክሽ አያልቅም። ኡፍ፣ አሁን ግን የሆነ ነገር ቅልል ነው ያለኝ።
ሌላም ታሪክ ልንገርሽ።
ምንድን ነው?
ሄሉን ይቅርታ ጠይቂያት ተታረቀን።
አታደርጊውም።
አድርጌዋለሁ።
ቆይ ግን ማን ነው እንደዚህ አይነት ነገር ሹክ ያለሽ?
ታሬ።
ታሬ ፕሮፌሰሩ?
አዎ፣ ከሄሉ ጋር እንደተጣላን ገባውና መጥቶ በደፈናው የሆነ ነገር አለና ወደ ቀልቤ መለስ። ከዛ ሄድኩኝና ይቅርታ ጠይቂያት ተታረቀን።
የምር ግን ቤዚቲ ምርጥ የሆንሽ ልጅ እንደሆንሽ ታውቂያለሽ አይደል?
ግን በዚህ ሂደት ውስጥ ትልቅ ትምህርት ነው የተማርኩት።
ምንድን ነው?
ያው ጓደኝነት ያለ ቢሆንም አንዱ በአንዱ ህይወት ውስጥ መግባት ግን ተገቢ አይደለም።
ምን ማለት ነው?
ሄሉ ጓደኛዬ ናት። እሷም የራሷ አስተሳሰብና የራሷ የሆኑ ፍላጎቶች አሏት። ስለዚህ እሷን ነጻነት መጋፋት አልፈልግም።
እና ያሬድ እንደፈለገ ቢያረጋት ዝም ልትይ ነው?
እሷ ከፈለገች አዎ።
አረ እንደሱ አይመስጥም።
ቹቻ፣ እዚህ ሁሉ ነገር ውስጥ እኮ የገባ ነው ሄሉን እንደ ራሴ በማየቴ ነው አይደል? እሷን protect ለማድረግ በማሰቤ። ስለዚህ እስቲ እንዳለችው ደግሞ ነጻ ትሆንና ትየው አይሻልም?
እውነቱን ንገሪኝ ካልሽኝ ግን እኔ እንደዚህ አይነት ነገር አልፈልግም።
እና እንዴት ነው የምትፈልጊው?
የፈለገ ነገር ቢሆን የኔ ጉዳይ ያገባሻል፣ እኔም ደግሞ የአንቺ ጉዳይ ያገባኛል።
ቹቹሻ እንደሱ እኮ አይደለም።
አይ አይ፣ አታስረጅኝ፣ አልፈልግም፣ አትንገሪኝ፣ አልፈልግም። በቃ እኔ ተነሽ፣ እንሂድ እንሂድ እንሂድ፣ ነይ በቃ።
ቆይ ልንገርሽ። እሺ።
እንሂድ በቃ።
የምርሽን ነው ሄሉ?
አዎ የምሬ ነው። ከነገ ጀምሮ ትምህርት ቤት እንድትመጣ ተፈቅዶልሃል።
ግን እንዴት እንደዛ ሊሆን ቻለ?
ቤዛ።
ቤዛ ነው?
ይቅርታ ልጠይቀኝ መታ ነበር።
እና?
እናም ይቅርታ እንዳደረግልሽ ከፈለግሽ ያሬድን በምንም አይነት መልኩ ትምህርት ቤት እንድትመልሽ እፈልጋለሁ አልኳት።
ከዛስ?
ከዛ teacher በቃሉ ጋር ሄዳ ምን እንዳለችው ግን አላውቅም፣ እንድትመጣ ፈቀደልህ።
ደስ ሲል። ግን የምር ቤዛ እንደዛ አደረገች?
አዎ፣ እኔ ራሱ እንዴት እንደገረመኝ።
Wow! እና የእናንተ ጉዳይስ እንዴት ሆነ?
ይቅርታዋን ተቀበልኩት።
ደስ ይላል።
በጣም፣ እኔ በጣም ነው ደስ ያለኝ።
እና በቃ እኔና አንቺ እንደ ድሮ ልንራራቅ ነው ማለት ነው?
No፣ እንደሱማ አይሆንም።
እርግጠኛ ነሽ?
በደንብ እርግጠኛ ነኝ።
እንዴት?
ማለት ለሁለታችሁም ጓደኛሞች ሆኜ ነው መቀጠል የምፈልገው።
እሱን ማድረግ የምትችይ ይመስልሻል?
አዎ፣ ማድረግ እንደምችልማ አሳይቻለሁ እኮ አይደል እንዴ?
ልክ ነሽ የኔ ቆንጆ።
በቃ ነገ ትመጣለህ አይደል?
አዎ እመጣለሁ።
እሺ ቻው በቃ።
እሺ ቻው። የምር ሄሉ፣ ከጠበቅኩት በላይ ወደ እኔ በጣም እየቀረብሽ ነው።
ደግሞ ዛሬ ቸኮሌት የለኝም እንዴ?
ቸኮሌት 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 ምን ነበር?
ቸኮሌትማ ያ እንደ ከረሜላ ተልጦ የሚበላው።
ከረሜላ? ቆይ ከረሜላ ራሱ ምንድን ነው?
ከረሜላ ደግሞ ልክ እንደ ቸኮሌት ተልጦ የሚበላው።
አዝግ ታውቆሻል፣ ግን በጣም አዝግ እየሆንሽ እኮ።
ኧረ እኔ አዝግ አልሆንኩም። እንደውም በተቃራኒ ነው የሆንኩት።
በተቃራኒ ነው።
አድርቅ።
እና እንደዛ በይኛ። እሺ ለማንኛውም እድልሽን ሞክሪ። ጨፍኝ ዓይንሽን።
እሺ።
ምነው ደነገጥሽ አንቺ?
አይ ጊሊያድ ደወለ።
ምን?